ሰላም፣ እንደምን አላችሁ የቃል በቃል ቤተሰቦች፣ ዛሬ እንደተለመደው የህይወት ጉዟችንን የምንለውጥባቸው 10 ቁልፍ አስተማሪ የህይወት ጥበቦችን ይዤላችሁ መጥቻለሁ። እነዚህ ጥበቦች በየዕለቱ የሚገጥሙ ፈተናዎችን እንድንቋቋምና የተሻለ ማንነት እንድንገነባ የሚረዱ ናቸው። 10ሩ ዋና ዋና ነጥቦች አንድ ባንድ እንመልከት። ዝግጁ ከሆናችሁ እንጀምር። በጣም ጥሩ። የመጀመሪያው በራስ ላይ ማተኮር። ሰዎች በህይወቱ ውስጥ ይመጣሉ፣ ይሄዳሉ። የሌሎችን አስተያየት ከመጠን በላይ መስማት ያቁሙ። የራስዎን ግብ እና ፍላጎት ቅድሚያ ይስጡ። ሰዎች በየጊዜው ይለወጣሉ፣ የራስዎ ማንነት ግን እስከ መጨረሻው ከእርስዎ ጋር ነው። አእምሮን ተቆጣጠር። አንተ ካልመራኸው ሌሎች ይቆጣጠሩታል። ሀሳቦቻችንን ህይወታችንን ይቀርጹታል። አዎንታዊ አስተሳሰብን ማዳበር፣ ፍርሃቶችን ማሸነፍና ትኩረታችሁን በማሳደግ አእምሯችሁን ትቆጣጠራላችሁ። አለበለዚያ የውጭ ተጽዕኖዎች መንገዳችሁን ይወስናሉ። ልብህ ቢሰበርም ተስፋ አትቁረጥ። አንዳንድ ጊዜ የሚጎዱ ነገሮች የአስተሳሰብን አቅጣጫ ሊያስተካክሉልህ ይችላሉ። ህመም የትምህርት ምንጭ ነው። ልባችሁ ሲሰበር እንኳ ከሁኔታው ምን መማር እንደምትችሉ አስቡ። ይህ የህመም ጊዜ ለወደፊት ህይወታችሁ ትልቅ መሰረት ይሆናል። የብቸኝነትን ዋጋ ተቀበል። ራስን ማሻሻል ስትጀምር ብቸኝነት አብሮ ሊመጣ ይችላል። ራስን የማሻሻል ጉዞ ላይ ብቸኝነትን ሊሰማ ይችላል። ብዙ ሰዎች በየጊዜው ይቀያየራሉ። አዳዲስ ነገሮችን ሲማሩ እንዲሁ ብቸኝነት ሊሰማ ይችላል። ይህንን ጊዜ ለራስዎ ትኩረት ለመስጠትና የበለጠ ጠንካራ ለመሆን ይጠቀሙበት። ጠንካራነትን አክብር። መቋቋም የማትችል መስሎ የነበርክበትን ቀናት በድል በማሳለፍ ኩራት ሊሰማ ይገባል። ያለፉትን ድሎችን አስታውስ። በሕይወት ውስጥ ያለፉ አስቸጋሪ ጊዜያትን የጥንካሬ ምልክቶች ናቸው። በዛሬውና በነገው ጉዞ ላይ ይህ ጥንካሬና እንደ ትምህርትና መነሳሳት ልትወስደው ይገባል። ሁሉንም ሰው መውደድ አይጠበቅብህም። ሁሉም ሰው ሊወድ አይችልም። ይህ የህይወት እውነታ ነው። የሌሎችን ፍቅርና ይሁንታ ለማግኘት መጣር ከንቱ ነው። ሁሉም ሰው እንዲወድ መፈለግ የራስን ሰላም ይነሳል። ራስን መሆን ትልቁ ስጦታ ነው። ምስጢሮችን ጠብቅ። ሁሉም ነገር ለሰዎች መንገር አቁም። አብዛኛዎቹ ግድ አይሰጣቸውም። አንዳንዶቹ በድብቅ እንድትወድቅ ይፈልጋሉ። ሁሉም ሰው ለስኬታቸው አይመኝም። አንዳንዶች በምቀኝነት ሲቃጠሉ፣ ሌሎች ደግሞ ግድ የላቸውም። ግላዊነት ኃይል ነው። ስለ እቅዶቻችሁ ብዙ አትናገሩ። ደግ ሁን። ደግነት ጥሩ ነው፣ ግን ሰዎች አንተ እንዲጠቀሙብህ አትፍቀድ። ደግነት አታቁም፣ ነገር ግን ሌሎች ለማስደሰት ስትል ራስህን ለመጉዳት አትፍቀድ። ለሁሉም ልክ አለው። እውነተኛ ማንነትህን ውደድ። ሌላ ሰው መስለህ ከመወደድ ማንነት ላይ ሆነ መጠላት ይሻላል። የራስን ማንነት ተቀበል። ሰዎች እውነተኛ ማንነትን ካልተቀበሉ ችግር የለውም። የራስ ማንነት መደበቅ ለዘላቂ ደስታ አይመችም። ከአቅምህ በላይ ሌሎችን ለማስደሰት አትሞክር። የከሰሩ ሰዎችን ለማስደመም ስትል የገንዘብ ችግር ውስጥ አትግባ። በተለይ በገንዘብ ነክ ጉዳዮች ላይ የሌሎችን አስተያየት ተከትሎ መኖር ትልቅ ወጥመድ ነው። ከገንዘብ አቅም በላይ ወጪን በማድረግ ሌሎችንም ለማስደመም አትሞክር። የራስን የፋይናንስ ሁኔታ ተቆጣጠር። ይህ ቪዲዮ ከጠቀማችሁ like በማድረግ እና ለጓደኞቻችሁ share በማድረግ ለሌሎች እንዲዳረስ አድርጉ። አዲስ ከሆናችሁ ደግሞ የቻናላችን ቤተሰብ ለመሆን subscribe በማድረግ የደወል ምልክቷን በመጫን በየሳምንቱ የምንለቃቸው አዳዲስ ቪዲዮዎችን መከታተል ትችላላችሁ። ቪዲዮ ምን ያክል ትምህርት አገኛችሁበት? ከታች comment ላይ አስቀምጡልኝ። በሚቀጥለው ቪዲዮ እስከምንገናኝ ድረስ መልካም ሁሉ ተመኘሁ። ቃል ሕይወትን ይለውጣል።